ነች ተብላ ሻንጣ ነው የተወረወረባት። የአረብ ሀገር የነበረች ሴት እኮ እብድ ናት እኮ፣ እብድ ናቸው እኮ፣ አታዳምጧቸው። እነሱ እኮ እዛ አረቦች አስነቅለው ነው የሚለኳቸው። እና ደግሞ አንድ መልእክት እዛ ሀገር አረብ ሀገር ለምትኖሩ እህቶቼ ማስተላለፍ የምፈልገው ነገር፣ እኔ ከኔ በላይ ደግሞ በቃ አንቺን እንዲከፋሽ ስላደረኩኝ በጣም ይቅርታ። ማለት ምን አለ ከዛ ሀገር ባልመጣ ነው ያልኩት። ለምን ጠንካራ ሁኜ አብረን ብንቀጥል ደስ ይለኝ ነበር እውነት ግን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የሶፊ ዩቲዩብ ተከታታዮች እንዴት ናችሁ? በሀገር ውስጥም በሀገር ውጭም ያላችሁ እህት ወንድሞቼ ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ይህን ከማለቴ በፊት ግን የ7 ዓመቷ ልጅ በተደፈረችው ልጅ በጣም አዝኛለሁ። በጣም ከፍቶኛል እና ፍትህ ፍትህ ለህፃኗ ልጅ። በጣም ነው የምር በጣም ነው ያዘንኩት። እንዴት የሰው ልጅ እንዴት ይሄን ያህል ይጨክናል? ነገስ እኔ ቆሜ ለመሄዴ ምን ዋስትና አለኝ ብዬ በጣም ያዘንኩበትና በጣም የከፋኝ ጊዜ ነበረ። እና ደግሞ ዛሬ በመጣሁት ቪዲዮ በጣም ማለት እንዳትከፉብኝ ይቅርታ እየጠየቅኩ ነው ዛሬ እንትን እምል ማለት ነው። እሱም ደግሞ ምን እንደምላችሁ አላውቅም። ላለማልቀስ በጣም እየሞከርኩ ነው። እና በእርግጥ አው ከአላህ በታች እናንተ audience ኦቼ በጣም ነው የምወዳችሁ ማከብራችሁ። እና ዛሬ በቃ ለአንዴና ለመጨረሻ ጊዜ ማለት ቪዲዮ ላለመስራት ግን እናንተ ደግሞ audience ኦቼ የምታከብሩ የማከብራችሁ ሰዎች ስለሆናችሁ ለእናንተ ለመናገር ያህል ነው የመጣሁት። እና በቃ ጠንካራ ሴት ሁኜ ለሴቶች ተምሳሌት መሆን እፈልግ ነበረ። ጠንካራ ሴት ሁኜ እንደኔ የተጎዱትን ሰዎች ማቋቋም እፈልግ ነበረ። በጣም ብዙ ህልም ነበረኝ፣ ግን ያ ህልሜ ደግሞ ተሰብሯል። ጠንካራ እንዳልሆን በዙሪያዬ በጣም ብዙ ነገሮች እየተፈጠሩ ነው ያሉት እና ይሄ ነገር ተፈጥሯል፣ ይሄ ነገር ተፈጥሯል ምናምን ብዬ መናገር አልፈለኩም ነበር። እየተጎዳው መኖርን ፈልጌ ነበረ ማለት ነው። እየተጎዳው ለሌላ ሴቶች ተምሳሌት መሆን ፈልጌ ነበረ። ግን በቃ አሁን ላይ ምንም ልቆጣጠር አልቻልኩም ራሴን። ማለት ያሰብኩትኝ በቃ ከሚዲያ ላይ ብጠፋ፣ ከሚዲያ ላይ ማለት በተለይ ከሶፊ ጋር ከተለያየን ሰዓት ጀምሮ በየቀኑ አዳዲስ ነገሮችን እያስተናገድኩ ነው ያለሁት። ግን እንዳልተጎዳ ሰው፣ እየተፈተነ እንደሌለ ሰው ሁኜ በቃ እያስመሰልኩ እየኖርኩ ነበር። ግን ካሁን በኋላ ማስመሰል አልችልም። ማለት በጣም ልቤ እየተሰበረ ነው ያለው በጣም። እና ከዚህ ሁሉ ነገር ለምን በቃ ቪዲዮ መስራቴን አቁሜ ከራሴ ጋር ለምን እረፍት አልሰጥም ምናምን ነገር አልኩኝና በነገራችን ላይ ማለት ጓደኞቼ ማንም አያውቁም። የአንዳቸውን ስልክ ይዤ ወጥቼ መንገድ ላይ ቪዲዮ ለእናንተ እየቀረጽኩ ያለሁትና እኔ አላውቅም ማለት ሴት ስንሆን ብዙ ፈተናዎች አሉ፣ ብዙ ነገሮች አሉ። በዛ ላይ ደግሞ የሆነ አንድ ሰው ምንም አይነት ጥፋት ሳታጠፉ ምንም ነገር ሳታደርጉ ብቻ በጥቅሉ በቃ የዋህ አብዝታችሁ የዋህ መሆን በጣም ዋጋ ያስከፍላችሁ በጣም ከምለው በላይ። እና ደግሞ እኔ የሆንኩትን ያለሁትን ነገር ማንም ሰው እንዲደርስበት አልፈልግም። በተለይ ሴቶች፣ ሴቶች ስንባል በጣም የዋህ ነን። ሰው እናምናለን። የቀረበን ሰው ሁሉ ወዳጅ ይመስለናል። የቀረበን ሰው ሁሉ በቃ ለኛ ያዘነልን ይመስለናል። እና እውነት እኔ ምን እንደምላችሁ አላውቅም። በአሁኑ time ላይ ብዙ ጊዜ ማለት ከካሜራ ጀርባ ምናምን እንደዚህ ተራራ ቦታ የሆነ በቃ ባዶ ሰው የሌለበት ቦታ እየሄድኩ አለቅስ ነበር። በጣም ሲከፋኝ ምናምን ብቻዬን ሁኜ እንትን እል ነበረ። እና እናት አባቶችም ደግሞ በእኔ የተነሳ በጣም ከባድ ውስጥ ላይ ነው ያሉት። እና እኔ ልጃቸው እንደዚህ በመሆኔ ማለት ምን እንደምላችሁ አላውቅም ግን
ሳዝንና ስደሰት ስሜቴን እንዳንቺ የማወራው ሳጣ አስታውስሻለሁ ወዳጄ ወደ
ጠንካራ ሁኜ አብረን ብንቀጥል ደስ ይለኝ ነበር እውነት።
በቃ ብዙ ጠንካራ እንዳያደርጉኝ በየቀኑ በቃ እየተሰበርኩ ነው ያለሁት። እኔው ተጎድቼ እኔው ብዙ ነገር ራሴው ላይ እየደረሰ ያለ ሁሉንም ነገር ለአላህ ሁሉንም ነገር ሰጥቼ በጣም በጣም ከምለው በላይ በዙሪያዬ ወንድሞቼ ናቸው፣ ጥሩ ሰዎች ናቸው ብዬ ያቀረብኳቸውን ሰው ሁሉ በጣም ታዝቤያለሁ። በጣም ከምለው በላይ ማለት ነው። ጊዜው ቢረዝምም አንድ ቀን ምናልባት እኔ የተጎዳሁትን ነገር፣ እኔ የሆንኩትን ነገር እውነትን ይዛችሁ አሁን ላይ በውሸት ሁሉን ነገር የራቃችሁ ሁሉ አንድ ቀን እውነቱን ልታወጡ ትችላላችሁ። እውነቱ ሊገባችሁ ወይም እውነቱን ልትናገሩ ትችላላችሁ። አሁን እውነቱን እንትን ባትሉም ግን በቃ ለምንድን ነው እኛ እኮ ሰው ነን እኮ። ቢያንስ በቃ እስተኖርን ድረስ ለሰዎች መልካም ነገር ብናስብ፣ እንደገና ደግሞ ከኛ ጋር ስትመጡ ሌላ ነገር ታወራላችሁ፣ ሌላ ሰው ጋር ስትሄዱ ሌላ ነገር ታወራላችሁ። ይሄን ነገር በቃ ብታቆሙ። ለእኔ ጓደኛ ማለት፣ ጓደኛ ብዬ የማስባቸው ሰው ማለት፣ ጓደኛ ማለት ያ ሰው ሲከፋው ከጎኑ የሚሆን፣ ያን ሰው የሆነ ነገር ሲደርስበት ከጎኑ ሆኖ ነገሮችን እንዲስተካከሉ የሚያደርግ እንጂ እኔ አሁን ላይ ፈቲ ለኔ ብዙ ነገር፣ እኔ አሁን ራሱ ወላሂ ፈቲ ምናምን እንድታይ ምናምን አልፈልግም። ከፈቲ ተደብቄ ነው ቪዲዮ እየሰራሁላችሁ ያለሁት። እኔ ሳለቅስ እኩል አብራ የምታለቅሽ እህቴ የምር እስካሁን ድረስ በቃ ለኔ ብለሽ ብዙ ነገር ስላደረግሽ በጣም ነው የማመሰግን። በጣም መቼም ቢሆን አልረሳሽም። ማንም በሌለኝ ጊዜ፣ ማንም ከጎኔ ባልቆመ ጊዜ፣ እንደዚህ ተሰብሬ እንዳልተሰበርኩ በቆምኩበት ጊዜ በጣም ከጎኔ ሆነሽ ስታበረታችኝ፣ ከጎኔ ሆነሽ አለሁልሽ ሶፊ፣ አንቺ ለኔ እንደዚህ ነህ ስትይኝ ስለነበረሽ ነገር ሁሉ በጣም ነው የማመሰግነው። ያንቺን ውለታ መቼም አልረሳውም፣ መቼም መቼም አልረሳውም እና ሁሌም በቃ አብሬሽ ኖርኩም አሁን አልኖርኩም ብቻ ሁሌም ባለሁበት በየሄድኩበት አውሳሻለሁ፣ ሁሌም አስብሻለሁ። እንደገና ደግሞ ይሄ መልካምነትሽን በቃ እንድትቀጥይበት ነው የምፈልግ። ምክንያቱም ከኔ የበለጠ ብዙ ሰዎች የተጎዱ ሰዎች ሊኖር ይችላል። አንቺም ደግሞ አሁን እኔ እያለፍኩበት ያለሁትን ነገር አልፈሽ መተሽ ነው ዛሬ እኔን ተረድተሽ በቃ አጎንሻለሁ ያልሽኝ ያለሽው እና ማንኛውም ሴት ተጎድታ መታ አንቺን እርዳታ ብትጠይቅሽ እምቢ የማትይ አይነት ልጅ ነሽ እና በጣም በቃ አላህ ይስጥልኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እንዲሁም ደግሞ ወንድሜ ጆ፣ ይሄ ቪዲዮ የምታየው ከሆነ ጆ 27 ቀዩ ማለት ነው። እሱንም በጣም ነው የማመሰግን። እስከ ዛሬ ድረስ እንደዚህ በተሰበርኩበት ጊዜ፣ በከፋኝ ጊዜ ሶፊ የጎንሽ ነኝ አለሁልሽ ብለህ ያልከኝ ወንድሜ አንተ ነህ እና መቼም አልረሳህም። በጣም ነው የምወድህ የማከብርህ። መልካምነትህ አይለይክ። እናንተ ስላላችሁ ነው እስካሁን ድረስም ልኖር የቻልኩት። እናንተ ሶፊ አለንልሽ፣ ሶፊ ነገር ያልፋል፣ ሶፊ በርቺ፣ ሶፊ በቃ ብዙ ነገር ብዙ ነገር እያላችሁ ስታጸናኑኝ የነበራችሁ እናንተ ናችሁ። እንዲሁም ደግሞ አክስቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ። አንቺ ለእኔ ብዙ ነገር ሆነሻል። ያው እኔ አንቺን ስላስቀየምኩሽ ይቅርታ፣ በተመልካች ዘንድ ይቅርታ ጠይቃለሁ። አንቺ እኔን እንደ ልጅሽ ማለት እኔ ለእኔ አክስቴ ማለት ልክ እንደ እናቴ ናት፣ እንደ ሁለተኛ እናቴ ናት። ከ12 ዓመቴ ጀምሮ እሷ ነበረች እንትን ስትለኝ የነበረው። በቃ አረብ ሀገር ውሰጂኝ ስላት እሷ ነበር የወሰደችኝ። በህፃንነቴ የነበረ እሷ እንትን ያሳደገችኝ እና ለኔ እንደ እናቴ ናት፣ እንደ እናቴ ናት። እና አሁን በተፈጠረው ነገር በጣም ከፍቷታል፣ በጣም አዝናለች። እና ከኔ በላይ ደግሞ በቃ አንቺን እንዲከፋሽ ስላደረኩኝ በጣም ይቅርታ። ማለት እንደዚህ ይፈጠራል ብዬ አስቤ አልነበረም። ነገሮች እንደዚህ ይከራሉ ብዬ አስቤ አልነበረም። በቃ የሰው ልጅ ሁሌም ማለት ተጋብታችሁ የሆነ ነገር አብራችሁ ስትኖሩ መጋጨት ይኖራል እና ያ ነገሮች ደግሞ በቃ የሚስተካከሉ ምናምን መስሎኝ ነበረ። ይሄን ያህል ነገሮች ከረው እዚህ ደረጃ ላይ የሚደረስ አልመሰለኝም ነበረ እና በጣም ስላስቀየምኩሽ የኔ ውድ አክስት በጣም ይቅርታ፣ በጣም ነው የምወድሽ። እንዲሁም ደግሞ የአክስቴ ልጆች እናንተንም ይቅርታ ጠይቃለሁ። እንደዚህ ስላስከፋችሁና ስላስደበርኳችሁ በጣም ነው ይቅርታ የምጠይቀው። በዛ በተረፈ ደግሞ በቃ ተመልካቾቼ ማለት ካሁን በኋላ በእኔ ስም ማንም ሰው ማለት በቃ እኔን እያነሳ ማንም ሰው ቪዲዮ እንዲሰራ አልፈልግም። ማንም ሰው እንዲነሳ አልፈልግም። በቃ ሁሉንም ነገር ለፈጣሪ ሰጥቼ እና በቃ ማለት ይሆናል ብዬ ባደረኩት ነገር አልጸጸትም። የሰው ልጅ ሆኖ የማይሰበር የማይነሳ የለም። ግን ለማንኛውም ሰው መልካም ነገር ነው የምመኝ። ከላይ ይሄን አደረገኝ፣ ከእሷ እንደዚህ ያደረገችኝ፣ እሱ እንደዚህ ያደረገኝ፣ እንደዚህ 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 ብዬ ልል አልችልም። ሁሉንም ነገር ለፈጣሪ ነው የምሰጠው። ግን በጣም ሊጸጽተኝ የቻለው ነገር ምን አለ ሚዲያ ላይ ሳልወጣ ምን ሳልል በቃ ከአረብ ሀገር ስመጣ ምን አለ እግሬን በሰበረው ብያለሁ። እውነት እንደዚያ ያልኩበት ነገር ማለት እዛ ጋር ያለው ብዙ challenge ኦችን አላየሁም። ደስተኛ ሆኜ ነው ስኖር የነበረው። እንዲሁም ከባሌ ጋር ምናምን በሆንም ቪዲዮ ላይ ወጥቼ አላውቅም ነበረ። ከካሜራ ጀርባ እንደዚህ በስልክ ምናምን እንደዚህ ብቻ ወጥቼ አላውቅም ነበርና እዛ ባለው ህይወቴ ደስተኛ ነበርኩኝ። ከዚህም መጥቼ ደስተኛ ነበርኩኝ። ግን አሁን ላይ በጣም ከምለው በላይ ፈተና ሲበዛብኝ፣ ከምለው በላይ ነገሮችን እንዳልሆኑ ሆነው ሲጠብቁኝ ይሁን በቃ ምን አለ ከዛ ሀገር ባልመጣ ነው ያልኩት። ለምን እዚህ በቃ እኔ የሆነ ነገር ሲሆን እናትና አባቶቼ ከኔ በላይ እየተጎዱ ነው ያሉት፣ እንዲሁም አክስቴ ምናምን እና ቢያንስ እዛ ሀገር ብሆን ኑሮ እኔ ብጎዳ እንኳን እዛ ሀገር እንኳን ብሆን ኑሮ እኔን በአካል ስለማያዩኝ ቢያንስ እነሱ እንኳን አይጎዱብኝም ነበር። እኔ ብቻ ነበር ልጎዳ የምችለው ምናምን ነገር ብዬ በቃ እኔ እንጃ እኔ አላቅም ምን እንደምላችሁ አላቅም። ኧረ ወይኔ በአላህ ላለማልቀስ እና ደግሞ በጣም በጣም እየሰበረኝ ካለ ነገር ማለት ነው። እኛ በጣም አረብ ሀገር የምንኖር ልጆች ስንባል እኮ በጣም የዋህ ነን። በጣም ሰዎችን እናምናለን። ሰዎችን በቃ እንደ ራሳችን ነው የምናይ። የሰው ልጅ ሲጎዳ ቀድመን እኛ ነው የምንደርሰው። ግን ለምንድን ነው ሰዎች ይሄን ያለኛ ክፉ እየሆኑ ያሉት እዚህ ላይ? ማለት የሆነ ከዛ ሀገር ስትመጡ እናንተ ራሳችሁን አዘጋጅታችሁ እንድትመጡ ነው የምፈልገው። ማለት የኔ አይነት ነገር እንዲደርስባችሁ አልፈልግም። ይሄን የምለው እኔ ራሴ ከዛም ስላደኩም እዛም ስለኖርኩ ነው። እዚህ መጥቼ በጣም ብዙ ነው በቃ የአረብ ሀገር ሴት ለትዳር አትሆንም፣ የአረብ ሀገር ሴት እንደዚህ ናት፣ የአረብ ሀገር ሴት ቀስ ብላችሁ እንኳን እያወራችሁ አታዳምጧቸው፣ እብድ ናችሁ፣ እብድ እነሱ እብድ ናቸው የሚሏቸው ሰዎችም አሉ። እና የሆነ እኔ ካጋጠመኝ ነገር ነው የምላችሁ፣ ያጋጠመኝን ነገር ነው የምነግራችሁ። እና በጣም ከከፋኝ ነገር አንዲት እህቴ ከአረብ ሀገር የመጣች ነበረች እና ከዛ እሷ ተጋጭታ ነበር። ተጋጭታ ከዛ በቃ ልክ እኔ ጋር እየደረሰብኝ ያለው አይነት ተመሳሳይ ነገር ነው እሷ ጋር የሚያየሁት። እና ከዛ እንደዚህ ትጋጫለች ከባሏ ጋር ምናምን ስትጋጭ እዛ በጣም በቃ ተሰምቷት ምናምን እንደዚህ በቃ እሷ የሆቷ ነው ብዙ ነገር አሳልፋለች እና በቃ ተሰምቷት በጣም ስታለቅስ በጣም እንትን ስትል በዙሪያው ያሉ የእሱ ጓደኞች በቃቸው አረብ ሀገር የነበረች ሴት እኮ እብድ ናት እኮ እብድ ናቸው እኮ አታዳምጧቸው፣ እነሱ እኮ እዛ አረቦች አስነቅለው ነው የሚለኳቸው ምናምን በቃ ሞራል ከተሰበራችሁበት በላይ ሞራላችሁን የሚሰብር ንግግር ነው የሚናገሩት ማለት ነው። ይሄ ደግሞ ለምን ይሆናል? ለምን እዛ እኮ ማንኛውም ሰው እኮ የሚሰደደው እኮ በቃ እናት አባታቸውን ለራሳችሁ እናት አባታቸውን ወንድሞቻቸውን ለማስተማር የተሻለ ህይወት ፍለጋ እኮ ነው። ለምንድን ነው ማንኛውም ሴት እየተነሳ ከአረብ ሀገር ሴት ከአረብ ሀገር አረብ ሀገር ከምትኖሩ ልጆች ጋር ያላችሁ ጥላቻ ምንድን ነው? ችግራችሁ ምንድን ነው? እኔ በጣም ነው ያዘንኩት ከምለው በላይ። እኔ በጣም በቃ ስላማመኝ ነው፣ በጣም ስለተሰማኝ ነው። እንዴት የሰው ልጅ በዚህ ደረጃ ይወርዳል? ማለት በቃ የሆነ ፈጣሪ እኮ ሁላችንም ሰው አድርጎ እየሰራን እኮ በቃ ለሰዎች መልካም ነገር እንድናስብ፣ ለሰዎች ጥሩ አመለካከት እንዲኖረን ነው። ግን ቢያንስ አሜሪካ፣ Europe ምናምን ምናምን የሚኖሩትን ዲያስፖራ ምናምን ምናምን እያላችሁ ያን ብቻ ታቆላምጧቸዋላችሁ። ግን ለምንድን ነው አረብ ሀገር የሚኖሩትን ልጆች ይሄን ያህል ለነሱ ጥላቻ የኖሯችሁ? በእርዳታም እርዳታ ሲሆን፣ የሆነ ሰው ሲታመም፣ የሆነ ሰው እንትን ሲል እኮ ከማንም በላይ ቀድማ የምትደርስ እኮ አረብ ሀገር ያለች ልጅ ናት። Even እንኳን እዚህ ላይ ተጠራቅማችሁ YouTube የምትሰሩ ሰዎች ሁሉ እንኳን ቁጭ ብለው የሚመለከቱላችሁ፣ ቁጭ ብለው የሚያዩላችሁ እኮ አረብ ሀገር ያለች ሴት ናት እኮ። ዛሬ ያቺ ሴት ወይም ቤተሰቦቿ ብሯን በልተውባት ወይም ደግሞ ባል ያለችው ሰው ከድቷት ወይም ደግሞ ከዘመድ አዝማዶቿ ጋር ተጣልታ ወይም ጓደኞቿ ከድቷት ስታለቅስ እብድ ናቸው። በቃ በአንድ ሰው የተነሳ ሙሉ የአረብ ሀገርን ሴት መሳደብ ለምን አስፈለገ? እኔ በጣም አዝኛለሁ እውነት፣ በራስም ደርሶ አይቻለሁ። ሲቀጥል ደግሞ በጣም ባለፈው ከጎንደር ወደ አዲስ አበባ ምናምን እየመጣው እያለ እዛ ቦሌ እንትን ላይ በቃ ልጅቷ ንብረቷን እዛ ተይዛ ነው የመጣችው። ንብረቷን ተቀምታለች፣ እያበደች ነው። ግን አንድ ሰው ደስተኛ ሆኖ ምንድነው የሆንሽው ልርዳሽ፣ ላስተናግድሽ ያላት ሰው የለም። አንቺ ከአረብ ሀገር እንደዚህ አብደሽ የመጣሽ ሴት ነሽ፣ ታመሽ የመጣሽ ሴት ነሽ ተብላ ሻንጣ ነው የተወረወረባት። እና ይሄ ነገር ደግሞ በቃ እንዲቆም እፈልጋለሁ። እነሱ ከዛ ተሰቃይተው ደስተኛ በስንት ነገር ሆነው መጥተው ከዚህ ደግሞ በቃ በሀገራቸው ላይ በቃ በነፃነት እንዲንቀሳቀሱ፣ ደስተኛ ሆነው እንዲኖሩ ነው የምፈልግ እንጂ ማንም ሰው እንዲሰድባቸው ወይም ደግሞ ማንም ሰው እንዲያቆሽሻቸው አልፈልግም። ከራሴ ጀምሬ ማንም ሰው እንዲሰድበኝ፣ ማንም ሰው እንዲያቆሽሸኝ አልፈልግም። እኔ ከምንም ከማንም በላይ በቃ የሆነው በሰው ዘንድ ብዙ ሰው ተፈላጊ ልትሆኑ ትችላላችሁ፣ famous ልትሆኑ ትችላላችሁ፣ ምን እኛንን አንደኛ ልትሉ ትችላላችሁ። ግን አንድ ሰው አረብ ሀገር ኖሮ እስከመጣ ድረስ እዚህ ተጎድቶ የተጎዳውን ነገር በውስጡ አምቆ አልናገርም፣ በቃ ሁሉ ነገር ለፈጣሪ ሰጥቼዋለሁ ብሎ ችሎ ሲያለቅስ እብድ ናት እንድትሉ አልፈልግም፣ ወይም እብድ ነው እንድትሉ አልፈልግም። ለነሱ በቃ ክብር እንድሰጡ ነው የምፈልገው። እኔ ችግር የለም፣ በእኔ ደረጃ እኔ ይሄ የመጨረሻ ቪዲዮ ነው የሚሆነው። ሚዲያ በቃ እኛንን ብዙ ተመልካች ያለን፣ እኛንን አነጋጋሪ እያላችሁ በሰዎች ላይ ደግሞ mood የምትይዙ ሰዎች ፈጣሪ ስራችሁን ይስጣችሁ ነው የምል። እኔ እዚህ ጋር ከሌ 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 እንደዚህ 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 ነው ምናምን ብዬ ልናገር አልችልም። እኔ ብቻ አንድ ሶፊያ ነኝ። እኔ አንድ ሶፊያ ነኝ። የለም ሰው በቃ ማንም ሶፊያ ማንም እንትን የላትም፣ እንደዚህ ያለላትም። እኔ በጣም ከፍቶኝ አልቅሼ የሌሎቹን እንኳን እንደዚህ የሚሰቃዩትን እንኳን ቦሌ ላይ መቅረት ቢቻል ኑሮ የአረብ ሀገር ያሉ ሴቶች መጥተው ቦሌ ላይ እንዴት እንደሚያሰቃዩቸው ራሱ ቀርጬ እኔ ብ post እና እንደዚህ ስቃያቸውን ባሳይ ደስ ባለኝ። ግን ችግራቸውን ስለሚያውቁ እዛ ጋር እንትን ማለት አይቻልም። እና ቤተሰቦቼ በቃ በጣም ነው የምወዳችሁ፣ ትናፍቁኛላችሁ። አንድም መልእክት እዛ ሀገር አረብ ሀገር ለምትኖሩ እህቶቼ ማስተላለፍ የምፈልገው ነገር፣ እኔ ሁሌም በስደት ኑሮ አልልም። መታችሁ ሀገራችን አልሐምዱሊላህ ደስ ትላለች። መታችሁ በሀገራችሁ ላይ ደስተኛ ሆናችሁ እንድትኖሩ ነው የምፈልገው። ግን ስትመጡ በቃ ራሳችሁን አዘጋጅታችሁ መምጣት አለባችሁ። በጣም አንዳንድ አይምሮ የሚጎዳ ነገር፣ በቃ መጥፎ ሰዎች ሊያጋጥሟችሁ ይችላል። መጥፎ ሰዎች ሊያጋጥሟችሁ ስለሚችል ራሳችሁን አዘጋጅታችሁ በቃ መታችሁ በሀገራችሁ ላይ ደስተኛ የሆነ ህይወት ማንም የሚኖረውን፣ ዛሬ እዚህ ላይ እኛን የአረብ ሀገር ሴቶች እብድ ናቸው ብሎ የሚሰድቡን ሰዎችም በቃ እንድታሳፍሯቸው ነው የምፈልገው። እኔ በቃ እኔ እንጃ ምን እንደምል አላውቅም። እኔ ስለኖርኩበት ይሁን አላውቅም። በቃ በጣም ነው የሚከፋኝ። ማንም ሰው ደግሞ ተነስቶ እንዲሰድባችሁ አልፈልግም። እኔ በቃ ምን እንደምላችሁ አላውቅም። ግን ስትመጡ ከዛ እኔ በስደት ኑሮ አልልም። ስትመጡ በቃ ራሳችሁን አዘጋጅታችሁ መምጣት አለባችሁ። ጥሩ ሰው መጥፎ ሰውም ሊያጋጥማችሁ ይችላል እና ሁሌም ለእናንተ ክብር አለኝ። በጣም ነው የምወዳችሁ ማከብራችሁ። አላህ ይጠብቃችሁ። አላህ ደግሞ ከእንደዚህ አይነት ፈተና በቃ ሁላችንም ሙስሊምም ክርስቲያንም በቃ በስደት ላይ የምንኖረው ሁላችንም ከእንደዚህ አይነት ፈተና ያድነን። እኔ በጣም በዚህ እድሜ በጣም ተፈትኛለሁ። ብዙ ነገሮችንም እያሳለፍኩ ነው ያለሁት። በቃ እኔ ስመጣ ምናምን በቃ እንደዚህ አላሰብኩም።
ጥሩ ትዳር፣ ጥሩ ህይወት፣ ደስተኛ ሁኜ የምኖር፣ በቃ ለብዙ ሰዎች ተምሳሌት የምሆን እንደዛ አድርጌ ነበር የጠበኩት። ግን በቃ አልሆነም። ያልሆነው ነገር ደግሞ እኔ አሁን እናንተ ጋር በዚህ 2 ቀን ቪዲዮ ምናምን ስሰራ በጣም እያስመሰልኩ ነው የምር። በቃ ብዙ comment ም እየተጻፈልኝ ስለነበር ሶፊ እንደዚህ እንደዚህ ሁኚ ምናምን፣ በቃ life ኤ ምናምን private አድርጌ ግን ጠንካራ ሰው ሁኜ ለእናንተ ለማሳየት እየሞከርኩኝ ነበረ። እና አሁን ላይ ግን በቃ እነዛን challenge ኦች እያለፍኩ አይደለም። ማለት ጠንካራ ሁኜ ብቀጥል ደስ ባለኝ ኖሮ፣ ግን አንዳንድ ነገር እየተለቀቁ አንዳንድ ነገር በአካባቢ እያየኋቸው ያሉት ነገር በሙሉ በቃ እያስደሰተኝ አይደለም። በጣም ልቤን እየሰበረኝ ነው። እዚህ ጋር ወጥቼ ደግሞ ይሄ ይሄ ነው ብዬ መናገር አልፈልግም። ማንም ሰው እንዲያድግ እንጂ የምፈልገው ማንም ሰው በእኔ የተነሳ እንዲወድቅ ምናምን ነገር አልፈልግም። ራሴን ጎድቼ ሰውን ራሴን ጎድቼ እነሱ ይደጉ ችግር የለም። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በቃ ደግሞ በቃ ካሁን በኋላ እኔ በ social media ላይ ማንም ሰው እንዳያነሳኝ፣ እኔም ስለማንም አላነሳም። ሁሉንም ነገር ፈጣሪ ሰጥቻለሁ። በተለይ ቤተሰቦቼ፣ እናንተ ተመልካቾቼ በጣም ነው ለእናንተ ማከብራችሁ። ምክንያቱም እናንተ ናችሁ እዚህ ያደረሳችሁኝ፣ እናንተ ናችሁ በከፋኝ ጊዜ ከጎኔ ያላችሁ፣ ከጎኔም የነበራችሁ እናንተ ነበራችሁ። እና በቃ እኔ እየተሰቃየሁ ነው ያለሁት። ካሁን በኋላ እዚህ ጋር መጥቼም ደግሞ እኔን የሚወዱኝን ሰዎች፣ የሚያዝኑልኝን ሰዎች መጥቼ ሁለተኛ የቤት ስራ መሆን አልፈልግም። በቃ ለራሴ እረፍት ያስፈልገኛል። እና በቃ የምትወዱኝ የምታከብሩኝ ሰዎች በጣም ነው የማከብራችሁ። እናንተን መጥቼ ደግሞ እዚህ ላይ እኔ ሳለቅስ የሆነ ሲከፋኝ አብራችሁ የምትከፉን ሰዎች፣ አብራችሁ የምታስቡልኝ ሰዎች፣ በተለይ በስደት ላይ ሆናችሁ ሶፊ የሆነ ምናምን ሆናችሁ እያላችሁ የምትጨነቁ ሰዎች ለእናንተ መጥቼም የቤት ስራ መሆን አልፈልግም። ግን ደግሞ ከዛ በተረፈ በቃ የተለያየ ነገር እየለጠፋችሁ ባልሆነ ነገር ቪዲዮ የምትሰሩ ልጆች በቃ እናንተ ካሁን በኋላ ስለኔ እንድትሰሩም አልፈልግም። እኔ ከማንም አልደርስም። ለራሴ እረፍት ነው የሚያስፈልገኝ። ማንንም ሰው መጉዳትም ምን ማለትም አልችልም። ማየት ያለብኝን መታዘብ ያለብኝን እያንዳንዱን ነገር እንደዚህ ተሰብሬ እንደዚህ አዝኜ በቃ ሁሉንም ነገር ማየት መረዳት ያለብኝ ማየት ያለብኝ ሁሉ ነገር አይቻለሁ። እና ሁሉ ሰው ሲኖራችሁ ነው የሚወዳችሁ። ሁሉ ሰው በቃ ብቻ ከዚህ ነገር ላይ እንትን ማግለል አለ፣ ራሴን ማግለል ነው የምፈልገው። እና ካሁን በኋላ ማንም ሰው ወጥቶ ሶፊያ እንደዚህ እንደዚህ ምናምን ብሎ social media ላይ የምትሰሩ ልጆች ማለት ነው እንድታወሩ ስለኔ ምናምንም በቃ አልፈልግም። ሁላችሁም የራሳችሁን ስራ ስሩ። እኔ ለማንም ክፉ ነገር አልመኝም። መልካም ነገር ነው የምመኝላችሁ። በተለይ ቤተሰቦቼ በቃ እወዳችኋለሁ። በያላችሁበት ያው እስተነበርኩ ጊዜ ጥሩ ቆይታ ነበረን። እስከ ዛሬ ድረስ በቃ ሳዝንም ሲከፋኝም ከጎኔ ለነበራችሁ በሙሉ በጣም አላህ ይስጥልኝ፣ አመሰግናለሁ። በቃ ምንም ነገር አላችሁ አልችልም፣ ብቻ እወዳችኋለሁ።
የህይወትን ጠመዝማዛ ጉዞ ለመወጣት ልቤም ተስፋን ይዞ እስኪ።